ይሄ ድብቅ የሚባለው የአእምሯችን ክፍል ለሰው ልጆች ያልተገለጠ፣ በእውቀት ደረጃ አብዛኞቹ ሰዎች የማያውቁት፣ እንዲሁ በደመነፍስ እንድንኖር ሆነን በትምህርት ቤት በቂ እውቀት ያላገኘንበት፣
እኛ የምንፈልገውን ለማድረግ፣ መሆን የምንፈልገውን፣ ደስተኛ ለመሆን፣ ብቻ life እንደዚህ ነው ብለን የምናስበው ትርጉም የሚሰጥ life ለመኖር የምንጥረው በ conscious mind ኣችን። ነገሩ ግን የሚሰራው የሰው ልጅ በ subconscious mind ነው።
ልጅ ሆነን ለምሳሌ ስለ relationship ሲሆን ምን አይነት ህግ ነው የሚሰራው፣ ስለ ገንዘብ ያለን አመለካከት፣ ስለ ጤና፣ ስለ ሁሉም ነገር ህጎቹ የሚቀመጡት እዚህ subconscious mind ውስጥ ነው።
እናት ማህፀን ጀምሮ የሚደረጉ ነገሮችን ሁሉ በማንነታችን ውስጥ እየተከማቸ፣ እየተጠራቀመ እየተጠራቀመ የሚመጣ የአእምሯችን ክፍል ነው።
እንደ ጅል ነገር ነው subconscious mind ኣችን እንደዛ ልበል ምናምን ብሎ ሀሳብ ሲያነሳ ምን ታየብኝ፣ እንደዛ መሆኑ በጣም ጥሩ ነገር ነው ማለት ከተጠቀምንበት፣ የሰጠኸው የሚሰጥ ከሆነ system ኡ ማወቅ ብቻ ነው የሚጠበቅብህ ማለት ነው።
እሺ ጓደኞቼ እንዴት ናችሁ? እንዴት ዋላችሁ? እንዴት ሰነበታችሁ? በያላችሁበት ሰላም ናችሁ ወይ?
እንዴት ነህ?
ሰላም ሰላም፣ እንዴት ነህ? ሰላም ነው ወይ?
ይሱ አንተ ጋር ብርድ አለ እንዴ? ምንድን ነው እንደዚህ በ hoodie ላይ hoodie?
እኔም ልለው ነበረ።
እኛም እኔ አላረኩም ራሱ በ hoodie ላይ hoodie እየበረደ።
ቤቱ ደግሞ በጣም ይበርዳል።
በረዶ ለአሜሪካ ነበር።
የለውም ቤቱ፣ የ cooling system ነው ያለው።
በጣም ጥሩ። ሳምንታችሁ እንዴት አለፈ?
አሪፍ ነው። Snow በ snow ነን እኛ ቤት ውስጥ ታስረናል።
እኛ ጋም እንደዛ ነው። እኔ ጋም snow አሁን ራሱ እየጣለ ነው እናንተ ጋር እያወራሁ።
ሌላ ደግሞ እሳት ደግሞ አሜሪካ አለ አይደል? የሆነ
ኦ ካሊፎርኒያ፣ yeah፣ በጣም የሚገርም አሳዛኝ damage ነው የጣለውና በጣም ያሳዝናል። የትልልቅ actor ኦች ቤት እስከ 20 ሚሊዮን የሚወስድ ቤት ሁሉ ነው የተቃጠለው ነው የሚሉት።
በጣም ከባድ
የሆሊውድ አካባቢ።
Yeah፣ LA ውስጥ።
Yeah።
ምንድነው አሜሪካ እንደዚህ ብዙ ነገር በዛ?
ቁጣ በዛባት።
ኃጢአታችሁን እንዳትሉን ብቻ እንጸልያለን።
ራሳችሁ እያላችሁ ነው፣ እኛ ምንም አላለም።
በጣም ጥሩ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። አሁን ፖድካስቶች ነን፣ ከያለንበት ተሰብስበን መተንላችኋል። ዛሬ ደግሞ በጣም ይጠቅማል፣ ለሰዎች መገለጥ አለበት ብለን ያሰብነውን ልንነጋገር የፈለግነውን ሐሳብ ይዘን መተናል። ዛሬ የምንነጋገረው ስለ ሁላችንም፣ ስለ እናንተም ስለ እኛም እዚህ ውስጥ ስላለነው ስለ ሁላችንም የሚመለከተንን ነው ዛሬ የምናነሳው ርዕስ ከኛነታችን ጋር የተያያዘ ስለሆነ የአእምሯችን ክፍል የሆነውን የ subconscious mind ለማየት እንሞክራለን። እንዴት ነው አእምሯችን የሚሰራው? እኛነታችን እንዴት ነው የተገነባው? ማድረግ የምንፈልገውን ነገር እንዴት ነው አእምሯችንን ተጠቅመን የምናደርገው? ልናደርግስ የማንፈልጋቸው ነገሮች እያደረግናቸው እንዴት ነው የምናገኘው? ከአእምሯችን ጋር ምንድን ነው የሚያያዘው የሚለውን በተለይ subconscious mind በተለያዩ መጽሐፎች ተጽፈዋል። ስለሱ በደንብ በስፋት ለማወቅ የምትፈልጉ መጽሐፉን እዚህ ጋር እናስቀምጥላችኋለን። በደንብ ልታዩ ልትመረምሩ ይገባል። ምክንያቱም ስለ ራሳችሁ ስለሆነ የሚያወራው፣ ስለ አእምሯችን ስለሆነ የሚያወራው በደንብ ልናውቅበት፣ ልንረዳው፣ ልንጠቀመው የሚገባን የአእምሮ ክፍል ስለሆነ ዛሬ እስቲ እንዳስሳለን፣ እናነሳለን። ምን አይነት ተፈጥሮ ነው ያለው? እንዴት ነው ከኛ ማንነት ጋር የሚያያዘው? እንዴትስ እንጠቀመው የሚለውን እያነሳን እንወያያለን። Subconscious mind ምናልባት የተወሰነ ለመጨመር ያህል እኔ ወደዛ ከመሄዴ በፊት በጥናት እንደተረጋገጠው አብዛኛውን የአእምሯችንን ክፍል የሚይዘው የአእምሮ ክፍል ነው። በአማርኛ ድብቅ የአእምሮ ክፍል ወይም ንዑስ የአእምሮ ክፍል እየተባለ የሚጠራ ነው። ከልጅነት ጀምሮ፣ ከእናት ማህፀን ጀምሮ የሚደረጉ ነገሮችን ሁሉ በማንነታችን ውስጥ እየተከማቸ፣ እየተጠራቀመ እየተጠራቀመ የሚመጣ የአእምሯችን ክፍል ነው። አብዛኛውን ምናልባት እንዴት ነው በማህፀን ውስጥ፣ እንዴት ነው በልጅነት 1 ዓመት 2 ዓመት ልጅ እያለ ይሄ የአእምሮ ክፍል እንዴት ነው ነገሮችን ሊያውቅ የሚችለው ልንል እንችላለን። ጥናቱ ግን የሚያሳየው በስሜትና በማህፀን ውስጥ እያለ ልጁ ከእናቱ ጋር ባለው ግንኙነት፣ አካላዊ ግንኙነት፣ እናቱ የምታደርጋቸውን ሁሉ ነገሮች በ memory መልክ የሚያከማች ነው። እናቱ የምትደሰት ከሆነ፣ የምታለቅስ ከሆነ፣ መጽሐፍ የምታነብ ከሆነ፣ መዝሙር የምትሰማ ከሆነ፣ የምታደርጋቸውን ነገሮች ሁሉ በስሜት ወደ ልጁ ማንነት ውስጥ ይጋባል። በልጅነትም ልክ ተወልዶ ሕፃኑ ሲያድግ በዚሁ መልክ በስሜት ነው የሚገባው፣ በቋንቋ አይደለም። ይህ የአእምሮ ክፍል ላይ የሚከማቸው ነገር በስሜት ነው። በአካባቢው በልጁ ዙሪያ የሚደረጉ ነገሮችን፣ ወላጆች የሚያደርጉትን፣ ማንኛውም ዘመዶች ሊሆን ይችላል፣ ጓደኞች እዛ ጋር የሚያደርጉትን ነገሮች በአእምሮ ውስጥ እያከማቸ እየተከማቸ እየተከማቸ የሚሄድበት የአእምሮአችን ክፍል ነው። እንደውም ምን ይላል ጥናቱ? አብዛኛውን ጊዜ ሰው ትልቅም ሆኖ የሚያደርጋቸው ነገሮች የሚወጡት ከሱኛው የአእምሮ ክፍል ነው። አብዛኛውንም percent የሚይዘው ወደ በአማካኝ 95% የሚሆነውን በቀን ውስጥ የምናደርጋቸውን ነገሮች የሚይዘው ይሄው የአእምሯችን ክፍል ነው። እያሰብን፣ እያወቅን፣ እያስተዋልን የምናደርጋቸው ነገሮች ሳይሆኑ በደመ ነፍሳችን የምናደርጋቸው ነገሮች ይበዛሉ ማለት ነው በሌላ አነጋገር። ስለዚህ እስቲ ጓደኞቼ በዚህ ላይ እናንተም ያላችሁን እውቀት ከ experience ም share እያደረጋችሁ እስቲ ተመልካቾቻችንም በደንብ ሊያዩ የሚችሉትን ነገር ልንሰጣችሁ እንሞክራለን። እስቲ።
ይድሌ፣ በጣም ትክክል ነህ። እዚህ ጋር በተለይ subconscious mind ሲባል ብዙ ጊዜ በጣም እንሰማዋለን፣ በየቦታው እንሰማዋለን። ግን እንዴት ነው የሚሰራው፣ ምንድን ነው የሚያደርገው የሚለውን ነገር ብዙ ጊዜ understand አናደርገውም። እንዳልከው 95% አካባቢ የሚሆነው በህይወታችን ውስጥ የምናደርጋቸው ማንኛውም ክንውኖች run የሚያደርገው subconscious mind ኣችን ነው። በተለይ በልጅነታችን ልጅ ሆነን እስከ 6 እስከ 7 ዓመት ብሎም እስከ 12 ዓመት የራሳቸው የሆነ stage ኦች አሉ። ህግ ነው፣ ህጎች ነው የሚሰሩት። ልጅ ሆነን ለምሳሌ ስለ relationship ሲሆን ምን አይነት ህግ ነው የሚሰራው፣ ስለ ገንዘብ ያለን አመለካከት፣ ስለ ጤና፣ ስለ ሁሉም ነገር ህጎቹ የሚቀመጡት እዚህ subconscious mind ውስጥ ነው። እና ስንኖር ህይወታችንን ከዚህ ውስጥ እየመነዘርን ነው የምንኖረው ማለት ነው። ስለ ገንዘብ ስንል በቃ አድገን ስለ ገንዘብ ያለን አመለካከት፣ እንዴት ነው ገንዘብን የምናየው፣ relationship ም ከሆነ relationship እንዴት ነው የምናየው የሚለውን ነገር በሙሉ የሚቀመጡት እንደ ህግ ሆነው እዚህ part ላይ ነው፣ እዚህ subconscious mind ላይ ነው። ግን ብዙዎቻችን ብዙ understand አናደርገውም። የሆነ ለምሳሌ ስለሆነ ነገር ያለን አመለካከት የተዛባ ከሆነ ለመቀየር እቺ በ5%ቷ፣ በቀረችው 5% ነው የምንጣጣረው። ግን በአብዛኛው የሚሰራው በ95%ቱ ነው። እና በጣም በህይወታችን ውስጥ በጣም important ኡ part ነው ይሄ subconscious mind ማለት ነው። እስቲ አንዳንድ ነገሮችን በኋላ ደግሞ እንትን እየገባ እናያለን።
መልካም ናቲ፣ በጣም ያ ህግ ነው ህግ ነው ያልከው በጣም የሚገርም ነው። በቃ ህጎቻችን የተገነቡት ከልጅነታችን ጀምሮ በዚሁ የ subconscious mind ኣችን ውስጥ ነው። በጣም ደስ ይላል። እስቲ ቀጥሎ እልፍ እስቲ ቀጥይ።
እሺ፣ thank you ይድኔ። ሁለታችሁም mention እንዳረጋችሁት ነው፣ subconscious mind እንዲህ ባጭሩ ተገልጾ የሚያልቅ ነገር አይደለም። ህይወታችንን govern የሚያደርገው እሱ ነው ብዬ ነው ማምነው። እንደውም conscious mind ኣችን የሚነቃው ያው እንደሚታወቀው ምናልባት 7 ዓመት 6 ዓመት ከሆንም በኋላ አይደለም take over ማድረግ የሚጀምረው። ከዛ በፊት ግን አንድ ሰው በእናቱ ማህፀን ውስጥ ካለ ከተጸነሰበት ጊዜ ጀምሮ download እያደረገ ነው የሚሄደው። በኋላ ላይ identity ያችን ሆኖ ማንነታችን ሆኖ የሚቀረውን ነገር ያኔ ነው የምንሰበስበው መረጃዎችን፣ belief ኦችን፣ የተለያዩ ነገሮች እኛን ያደረጉንን ነገሮች በአጠቃላይ የምንሰበስበው በዛ ጊዜ ጀምሮ ነው። ግን ብዙ ጊዜ ትኩረት አይሰጠውም። ለምን? የ awareness ችግር ይመስለኛል። Life ኣችንን ለመለወጥ፣ እኛ የምንፈልገውን ለማድረግ፣ መሆን የምንፈልገውን፣ ደስተኛ ለመሆን፣ ብቻ life እንደዚህ ነው ብለን የምናስበው ትርጉም የሚሰጥ life ለመኖር የምንጥረው በ conscious mind ኣችን ነው። ነገሩ ግን የሚሰራው የሰው ልጅ በ subconscious mind ነው እየተነዳ የሚኖረው። አለበለዚያ conscious mind ለትንሽ ሰዓት ነው የሚሰራው፣ ይደክመዋል፣ ማረፍ አለበት። እዛ ጋ ግን የማይደክም አንድ ሰው ተወልዶ እስከሚሞት ጊዜ ድረስ ስራ የሚሰራ የኋለኛው የአእምሮ ክፍላችን ነው። እሱ ላይ ትልቅ ትኩረት፣ ትልቅ ግንዛቤ ያስፈልጋል። እኛ ሰዎች መኖር ያለብንን ህይወት መኖር የምንፈልግ ከሆነ subconscious mind ኣችን ላይ መስራት ነው የሚገባን። ምን እንደሆነ ማወቅ፣ እንዴት ነው የሰው ልጅ የሚሰራው የሚለውን ነገር ስንጠይቅ ከዚህ ነው የሚጀምረው። Subconscious mind ኣችን storage ነው፣ govern የሚያደርገን ኃይል ነው። ለምሳሌ እንደ ምሳሌ መኪና መንዳትን ብናመጣ መጀመሪያ ላይ practice ስናደርግ በ conscious mind ኣችን ነው አይደለም የምንሰራው። እንዴት ትግል እንዳለው መቼስ ሁላችሁም የመጀመሪያውን ቀን የምትረሱት አይመስለኝም። በጀርባ እስኪያልብህ ድረስ ነው የምትንቀጠቀጠው። በቃ ሌላ ዓለም፣ እንዴት ነው ሁሉ ሰው ግን ለምዶ የሚነዳው ትላለህ። በቃ እንዴት ነው ይሄ ነገር ምለምደው? በጣም ትልቅ nuclear science የምታጠና ነው የሚመስልህ። Once ግን በድግግሞሽ ከተለማመድከው በኋላ easy ነው። ልምምድና ይሄ ቀላል የሚያደርግልን ነገር ምንድን ነው? ያ information ወደ subconscious mind ሄዷል ማለት ነው። Subconscious mind ውስጥ ከገባ አንድ ነገር ከዛ በኋላ easy ነው፣ flow ነው የሚያደርገው። ሀሳብ እያሰብን አንዳንዴ ቤታችሁ ደርሳችሁ አታውቁም፣ እንዴት እንደነዳችሁ ሳታውቁ። Imagine first day ኡን እና በኋላ ላይ ያንን compare አድርጉት። ያን ያህል ነው subconscious እና conscious mind ያላቸው ልዩነት። እና በ life ኣችን መለወጥ የምንፈልገውን ነገር፣ መስራት የምንፈልገውን ነገር ለማድረግ ራሱ conscious mind ላይ struggle ማድረግ ተገቢ አይደለም። ይህንን ነገር ግንዛቤው ካለ life is going to be easier ብዬ ነው የማምነው። Thank you.
እናመሰግናለን እልፍ። ምናልባት ይሱ
እኔም
እስቲ ጨምርበት እስቲ።
Subconscious mind እንደገለጻችሁ የህይወታችን መሪ ነው። ማለት ሁሉም ነገር የምናደርገው ከ subconscious mind ነው የሚመነጨው። መጀመሪያ record ያደርጋል እንዳላችሁ፣ ግን record ተደርጎ የሚነዳን ወይም ደግሞ እንደ ስቴርሶ የመኪና የህይወታችን ነገሮች ሁሉ ከዛ ነው የሚነሳው። ስለዚህ ይህንን ነገር ካወቅን እንዴት አድርገን ነው የምንጠቀመው? Subconscious mind የህይወታችን ነጂ ከሆነ፣ ሁሉም ነገር ከዛ refer ወይም refer የምንጠቀምበት ነገር ከሆነ፣ ስለዚህ እንዴት አድርገን ነው የምንጠቀምበት፣ ጥቅማችን ላይ እንዴት ነው የምናውለው? እሱ ነው ዋናው ነገሩ። ስለዚህ እንዴት ነው የሚሰራው? ለዛስ እንዴት አድርገን ነው እንደ ማለት እንደ practice አድርገን የምንጠቀምበት? በልጅነታችን ነው የ subconscious mind record የሚደረገው። ከዛ የተነሳ ነው ህይወታችን የሚመራውና የምናስተካክለው ነገር ካለ ማስተካከል እንዳለብን፣ ካለበለዛ ደግሞ ለምሳሌ እኛ ወላጆች ሆነናል። ስለዚህ ልጆቻችን ከአሁን ጀምሮ ከተወለዱበት ወይም ማህፀን ላይ ካለውበት ጊዜ ጀምረን ስለ subconscious mind እያሰብን ብናሳድጋቸው ልጆቻችን አሁን የሚያዩት ነገር፣ አሁን የሚሰሙት ነገር፣ አሁን ሁሉም ነገር record እየተደረገ እንደሆነ፣ ማለት አንዳንዴ ሳናስበውም የምናደርገው ነገር አለ። ግን ልጆቻችን ጋር ወይም ደግሞ እኔ ለምሳሌ ወላጆች ሳያስቡት ለራሳቸው የተናገሩት ነገር እኔ ላይ ሊተርፍ ይችላል እና እኔ ላይ save ሊደረግ ስለሚችለው፣ ስለዚህ በምናደርገው ነገር ወይም ደግሞ በምናወራው ነገር፣ በልጆቻችን መሀል ሆነን የምናደርገው ነገሮች ሁሉ እነሱ ጋር ሄዶ affect ወይም ደግሞ implement እንደሚሆን አስበን ብንኖረው መኖራችን ወይም ደግሞ በዛ አድርገን ስለምንኖረው እሱም ነገር አተኩረን ብንሰራበት ጥሩ ነው እና እዛ ላይ እናንተም ሀሳባችሁን ብትሰጡ። Okay፣ system ውስጥ እንዴት ነው ራሳችን ላይ አውርደን መጠቀም እንዳለብን እዛ እናንተም አስተያየት ብትሰጡ በጣም ደስ ይለኛል። ለእኔም መጠቀም ስለምፈልገው ከእናንተ experience። Thank you.
እናመሰግናለን ይሱ። እስቲ ናቲ የምትጨምረው ነገር አለ ይሱ ባለው ላይ?
Yeah፣ ይሱ ባለው ላይ በጣም እውነቱ ነው፣ ትክክለኛ ነገር ነው። በተለይ በልጆች ላይ ያው ቅድም እንደተነጋገርነው ልጆች በተለይ እስከ 7 እስከ 8 ዓመት ድረስ የ subconscious mind ኣቸው ክፍት ነው። ሁሉን ነገር like ስፖንጅ ላይ እንዳለ፣ ውሃ ላይ እንዳለ ስፖንጅ ነው ምጥጥ አድርገው የሚወስዱት። እና የምናደርጋቸውን ነገሮች በጣም መጠንቀቅ መቻል አለብን ልጆቻችን ላይ ማለት ነው። ያ ነገር የምናደርገው ነገር ለነሱ እንደ ህግ ሆኖ ነው፣ ቅድም እንዳልነው ህግ ነው የሚወስዱት እና በጣም ተጠንቅቀን ማድረግ አለብን ልጆች ያሉን ሰዎች ማለት ነው። ለምን ካደጉ በኋላ እየመነዘሩ የሚኖሩት ከዛ ነው፣ ምንም ነገር ላይ ማለት ነው። እኛ ካሳየናቸው ነገር ላይ ነው። ከዛ በተጨማሪ ደግሞ already ያደጉ ሰዎች ደግሞ ምንድን ነው subconscious mind በባህሪው እንትን ይሄ ጥሩ መጥፎ የሚባል ነገር ቃላቶችን አያውቅም። በቃ ያለውን ነገር እንደ እንትን ነው የሚወስደው። እንደውም አንድ ጊዜ አቶ ነፃነት ይሄ እንትን የሚያስተምረው motivation ላይ ምናምን የሚያስተምረው አንድ እንትን ሲያስረዳ ነበረ። እንዴት ቃላቶች ራሱ የምንጠቀማቸው ቃላቶች ለራሳችን እንዴት ክፉና ደጉን እንደማይለይ ቃሉን እንደ እንትን እንደሚወስደው ነው። እና ምን ሲል ነበረ? ብዙ ጊዜ ጓደኛ parent ስፈልግ እንትን ነበር ምለው አለ፣ ውጪ መሄድ የማትፈልግ፣ ውጪ መሄድ የማትፈልግ ነበር ምለው አለ። የሚያጋጥሙኝ በሙሉ ውጪ የሚሄዱ ናቸው አለ። እና ከዛ በኋላ ሳስተውል አለ የምጠቀመው ቃል ነው ችግሩ አለ። ይሄ እንትን ይሄ subconscious mind ኣችን like እንትን ነው፣ ጅል ነገር ነው። በቃ የሰጠኸውን ነገር ነው የሚቀበለው። እና ከዛ በኋላ እንትኑን ነው የቀየርኩት አለ። ውጪ መሄድ የማትፈልግ ሳይሆን ማለት ያለብኝ ሀገሯን የምትወድ ብዬ ስቀይረው አለ completely ከዛ በኋላ ተቀየራል። እና የምንጠቀማቸው ቃላቶች ራሱ በጣም matter እንደሚያደርጉ ነው እዚህ ላይ። እና እስቲ ጨምሩበት።
አሪፍ ገጠመኝ ነው።
እውነት ነው እኮ፣ subconscious mind እንደ እንትን ብንወስደው እኔ ቀላል ይመስለኛል። Surveillance camera አለ አይደል? በየመንገዱ ምናምን ይመርጣል እንዴ? አበበ መጣ፣ ከበደ መጣ፣ ይሄኛው ደስ ይላል፣ ይሄ ክፉ ነው ይላል አይልም። Everything ነው catch የሚያደርገው አይደል? Subconscious mind is just like that። በቃ anything you feed them storage ይሆናል። የምትፈልገው አንተ ይሄን ነው ብሎ ደግሞ በዛ መስመር govern ያደርግሃል ማለት ነው። ለምሳሌ ራሴን እያመመኝ ነው እያመመኝ ነው የምትል ከሆነ okay፣ ራሱ መታመም ይፈልጋል ናቲ፣ so here we go። ልክ እንደዛ ነው እንዳልከው። እኔ ጅል ነው ለማለት ይከብደኛል። Subconscious mind ግን
ያው ምልሽ በቃ ያለውን ነገር በቃ እንደ እንትን ነው ውስድ የሚያደርገው።
Storage ነው በቃ እንደ እንትን anything you put እዛ እንትን ውስጥ አይደለም ያስቀምጥልሃል። ከዛ በኋላ ቆይ እስኪ ይሄኛውን folder ላውጣና ዛሬ ባለቤቱ ሊመጣ ይችላል አይደለም?
Somebody የሚባል ሰው case ኤን ፈልጌ ነው እንደዚህ ነው ሲል ትሄድና አውጥተህ ትሰጠዋለህ አይደለ? ከዛ አስቀመጥክበት ከ data ው ማለት ነው። ልክ እንደዛ የሆነ ነገር face ስታደርግ subconscious mind ያመጣና ያቀርብልሃል። በዛ መልኩ ነው life ኣችንን govern እያደረግን የምንሄደው። Conscious mind ደግሞ እዚህ ጋር ዓለም ላይ ያለውን ነገር ያያል። እንዲህ ነው መሆን የምፈልገው፣ እንዲህ ነው ማድረግ የምፈልገው። ለምሳሌ ከሰዎች ጋር ያለን relationship smooth እንዲሆን፣ በቃ ሁሉ ነገር ጥሩ እንዲሆን ይፈልጋል conscious mind። Subconscious ደግሞ feed እየተደረገ የመጣው አለ ከልጅነታችን ጀምሮ ሰዎች እኛ ላይ በአንድም በሌላም መልኩ የሚያደርሱብን እንትን አለ፣ trauma አለ፣ ብዙ ነገር ሳያውቁም ሲያውቁም ሰዎች ብዙ negative ነገር input ያደርጉብናል አይደለ? ያንን ነገር ያመጣልሃል። ልክ አሁን somebody innocently ካንተ ጋር friend ለመሆን ሲመጣ what's behind this? ምን ፈልጎ ነው ይሄ ሰውዬ? ከኔ ጥቅም ፈልጎ ነው እንዴ? ሊያጠቃኝ ነው እንዴ? ምናምን የሚሉ ጥያቄዎችን ይዞብህ ይመጣል። ከየት ነው refer የሚያደርገው? At the back ሰዎች ያደረጉህ ነገር አለ። አሁን አንድ ህፃን ልጅ ወስደህ ጫካ ብታስቀምጠው ይፈራል? አይፈራም። አንበሳ ቢመጣ ይሮጣል? አይሮጥም። Because የተቀመጠ data የለማ አንበሳ ይጎዳኛል ምናምን የሚል ማለት ነው። አንተ ብትሄድስ የአንበሳ መጥቶ ሊያጠቃህ እንደሚችል የተቀመጠ data አለ። ከዚህ በፊት ያየኸው experience፣ ሰዎች የነገሩ አለ አይደለ? አንበሳ እንዲህ ያደርጋል፣ እንደዚህ ይሆናል፣ በቪዲዮ ያየኸው ምናምን story አለ። ስለዚህ ያንን ያመጣልህና ሩጥ ይልሃል ማለት ነው። Survival mode ውስጥ ይከታል። ልክ እንደዛ ነው govern የሚያደርገው life ኣችንን ምናምነው፣ ከሰዎች ጋር ያለን relationship በሉት፣ ስራ በሉት፣ በአጠቃላይ life ኣችን እንደዛ ነው። Feed የተደረግነው ነገር ነው። ስለዚህ ለምናየው ለምንሰማው መጠንቀቅ አስፈላጊ ነው ማለት ነው።
በጣም በጣም እናመሰግናለን። የሚገርም በቃ በነገራችን ላይ ቅድም እልፍ እንዳለችው የ subconscious mind ወይም ይሄ ድብቅ የሚባለው የአእምሯችን ክፍል ለሰው ልጆች ያልተገለጠ፣ በእውቀት ደረጃ አብዛኞቹ ሰዎች የማያውቁት፣ እንዲሁ በደመነፍስ እንድንኖር ሆነን በትምህርት ቤት በቂ እውቀት ያላገኘንበት፣ ፈልገንም ደግሞ እኛ በደንብ ቆፍረን እስካላወቅን ድረስ ብዙ እውቀት የሌለንም የአእምሯችን ክፍል ነውና በደንብ በዚህ ጉዳይ ላይ ተመልካቾቻችን መጽሐፍቶችን ማንበብ መረዳት ያስፈልጋል። የምናወራቸው ነገሮች በደንብ እንዲገባን በራሳችን ተግባራዊ የሆኑ ነገሮችን መውሰድ አለብን። Subconscious mind ምናልባት ይሱ የምትጨምረው በተነሳው ነገር ላይ የምትጨምረው ነገር ያለ ይመስለኛልና ቀጥል። እኔ ወደ በኋላ እመለሳለሁ።
አይ ብዙ እንኳን የለኝም፣ ግን ናቲ ሲያወራ ምን አለ፣ እንደ ጅል ነገር ነው subconscious mind ኣችን እንደዛ ልበል ምናምን ብሎ ሀሳብ ሲያነሳ ምን ታየብኝ፣ እንደዛ መሆኑ በጣም ጥሩ ነገር ነው ማለት ከተጠቀምንበት፣ የሰጠኸው የሚሰጥ ከሆነ system ኡ ማወቅ ብቻ ነው የሚጠበቅብህ ማለት ነው። ስለዚህ እኛ ለአእምሯችን የምንፈልገው ነገር መስጠት ብቻ ነው የሚጠበቀን። ስለዚህ ብዙ ስራውን የለውም። የምትፈልገው ነገር መጠየቅ ከባድ ነገርም አይደለም፣ system ኡ ካወቀው እንዴት አድርገን እንደምትጠይቀው። ስለዚህ እዛን ነገር ብናተኩር ማለት የምትፈልገው ነገር አእምሯችን ready እንደሆነ ነው ማለት ለሁሉም ነገር ready ስለሆነ፣ ስለዚህ እኛ ከኛ የሚጠብቀው የኛ ፍላጎት መናገር ወይም መስጠት ነውና ስለዚህ አእምሯችን ሁሉም ነገር ማድረግ ይችላል። እንደዛ ሆኖ ስለተሰራ መጨረሻ ላይ የእግዚአብሔር ስራ በጣም ይደንቅሃል። ማለት ሁሉም ነገር ready ሆኖ እንደተሰጠ ብቻ እኛ እንዴት አድርገን እንደምንጠቀመው መንገድ ማወቅ እንዳለብን፣ የኛ ስራ እንዴት አድርገን መጠቀም እንዳለብን ነውና እዛ ነገር። ስለዚህ system ኡ ነው በቃ እኛ የምንገነባው። የ subconscious mind አሰራር ተነግሮናል ወይም አይተነዋል። ስለዚህ እኛ ለዛ process መሄድ ነው በቃ በዛ መንገዱ እሱ በሚፈልገው መንገድ እሱ በሚረዳው መንገድ መስጠት ነው። ከዛ እሱ እጥፍ አድርጎ ለእኛም እንዲሰጠኝ የተዘጋጀ እቃ ስለሆነ እኛ system ኡ አውቀን እዛ ላይ መኖር ነው የሚያዋጣን የሚያስፈልገንም ማለት ነው። ስለዚህ
ስለዚህ ወደ application ኑ እንግባ እያልክ ነው። ወደ application ኑ፣ ወደ ተግባር። Okay።
ቀጥታ እንዴት እንጠቀመው ወደሚለው ጥሩ ሀሳብ።